በቃ ምስኪን ናቸው። ሕክምና የኔ ትግርኛ ተናጋሪ አንድ አለ እዚህ የተመታ፣ በደንብ አድርጎ ነው ያከሙት። እንዲያም የኛ ልጅ ነህ አይዞህ ወንድማችን ነው ብሎ በጣም ነው ያከሙት። እጁ በቃ ተስፋ ቆርጦ ነበር ልጁ፣ አሁን ተስፋ አግኝቷል። እኔ አልተመታሁም፣ ግን ተማርኬ ነው ያለው።
አንተ ምንም አልተዋጋም፣ መጀመሪያም እጅ ሰጠ ማለት ነው። አንተ ጋር የመጣ የትግራይ ተወላጅ ተመቶ እዛ እየታከመ ያለ አለ ነው የምትለው?
አዎ፣ አንድ አለ ከኔ ጋር አጠገብ አለ ከአሁን።
እሺ፣ እሱንም ወደ በኋላ አናግራለሁ። እንግዲያውስ ወደ 300 በላይ የሆናችሁ ወታደሮች ናቸው አሁን አንተ እንደምትለው ወደዛ የተሰማራችሁት። ውጊያው ከገባችሁ በኋላ ምንድን ነው የሆነ? ስንት ሰው ቆሰለ? የሞቱትን ቁጥራቸውን የምታውቀው ከሆነ እስኪ ይህንን ለአድማጭ ተመልካቾቻችን ብታብራራለን።
አይ፣ እኔ እዛ በቃ እንደመጣ የልዩ ኃይል ብዙ ሰው ነው የተመታ። በጣም ብዙ ተመተዋል። በቃ እኔ ራሱ በቃ የተመቱ አይቼ ደነገጥኩ። በቃ እዛ ቁጭ አልኩ። ብዙ ነው የተመቱ፣ የሞቱ ደግሞ ብዙ ናቸው።
እንደሰማነው የሞቱትም የኢትዮጵያ መከላከያ ሰራዊት ይዛው ጥሎ እንደሄዱ፣ የቆሰሉም እንዳላነሱና እዛ አካባቢ ያለ የኦሮሞ ህብረተሰብ እየቀበረ እንዳለ ነው የሰማነው። ምንድን ነው ያየህ አንተ? እንዴት ነው አያያዙ የኦሮሞ ነጻነት ወታደር?
የኦሮሞ ወታደር ነጻ በጣም ምስኪን ነው። እኛ ላይ ይኸው እየቀበረ ነው፣ እያነሳ ነው፣ ቁስለኛ ያከመ ነው፣ የተመታ የተማረከ በስነ ስርዓት ያመጣ ነው። ምስኪን ነው በጣም። እንዲያም ይኸው ምግብ እዚህ ሰጥቶ ጁስ ሰጥቶ በሰላም ቁጭ አድርጎ ነው። ትናንትና ነው የተያዝነው። እስካሁን የከፋ ነገር ያለም ጥሩ ናቸው። ሁሉ እዚህ ያሉ ጥሩ ናቸው።
ሌላ ደግሞ የኢትዮጵያ መከላከያ ብቻ አይደለም ወደዛ ተሰማርቶ የኦሮሞን ህዝብን እየጨፈጨፈ ያለና የኦሮሞ ወታደር እየፈለገ ያለ የኢትዮጵያ ወታደር ብቻ አይደለም፣ የሌላ ሀገር ወታደርም አለ። እንደዚህም የክልል ልዩ ኃይል አለ ይባላል። እናንተ ጋር ማን ነው የተሰማራ ከኢትዮጵያ ውጭ ያለ ወታደር? የክልልስ የት ክልል ነው?
የክልል የኦሮሞ አሉ፣ ልዩ ኃይል ሚሊሻ ምናምን፣ የኤርትራ ደግሞ አንድ አንድ አሉ ይባላል። እኔ ብዙ አላውቃቸውም። ኃላፊ አለ ምናምን ይባላል። አንድ አንድ አለ ይባላል። ብዙ እኔ አላገኘውም፣ ግን በወሬ ግን እሰማለሁ እንዳሉ በኤርትራ እሰማለሁ በወሬ።
የኤርትራ ወታደር እናንተ ጋር አለ?
አዎ አለ ያለ ነው። አዎ።
ተራ ወታደር ብቻ ሳይሆንም አዛዦችም አሉ ይባላል።
አዎ አሉ።
እስኪ ስለዚህ ያብራራል። እስኪ ምንድን ነው የምታውቀው?
አይ እኔ እኮ ብዙ አላውቅም። እዛ እስር ቤት ብዙ ስለነበርኩት ብዙ እነሱ አሁን አሁን የተቀላቀልኩ ብዙ አላውቃቸው፣ ግን እዛ ስናገር ግን አሉ ይባላሉ። ብዙ አላውቃቸውም፣ ግን እኔ ከእስር ቤት ቀጥታ ስለመጣው ይሄ ወታደሮች ብዙ ብዙ ራሱ አላውቃቸውም።
እሺ።
እኔ ራሱ ግራ ተጋብቻለሁ። ውጊያ ላይ ሲገባ ለመጀመሪያ ጊዜ ተኩስ ስለሆነ ደንግጬ ስለነበርኩ ብዙ አላውቃቸውም። ግን እነዚህ እናንተ የኦሮሞ ያለ ህዝብ ደግሞ አይዞ አይዞ ብሎ አስፈራርቶን ደንግጬ ነበርኩ። አሁን ጥሩ ነው ያለው።
አሁን መጀመሪያ ወደዛ ስትሰማሩት ምን አለ ብሎ ነው ያሰማራችሁት?
ሸኔ አለ እዚህ እናጠፋለን እናባርራለን ብሎ አመጣ ወደዛ።
እንግዲህ እቅዳቸው ሸኔ ያሉትን ለማጥፋት ነው። ግን እኔ እንዳየ ውጊያ ውስጥም ገብቴ እንዳየ እንዴት ነው የኦሮሞ ነጻነት ግንባር ብቃት ምን ይመስላል? እውነትም ሊያጠፋ ይችላል የብልጽግና መንግስት?
አረ እኔ ራሱ በጣም ገርመኛል። እነዚህ በጣም ይችላሉ። ኦሮሞ እዚህ ያለ እንትኑ ማነው አቦ ነው አቦ ነው ማለት በጣም ጎበዝ ናቸው። እንዲያም ቦታ የያዛቸው ምናምን ግራ ተጋባ። እኔ ራሱ እንደዚህ እንደዚህ ናቸው እንደ ብዬ ግራ ተጋባው። ጀግና ናቸው።
Okay፣ አሁን አንተ ትላንትና ነው እንግዲህ ሰጠ የተማረኩት የአንተ ጓደኛ ተመቶ ያዘን ትላንትና ነው። እንዴት ነው እናንተ ይዛ ጥሎ እንዴት ተመለሱ? የወደቀ ሬሳ አንስቶታል ወይ የኢትዮጵያ ወታደር እናንተ ጋር የነበረ?
አይ እዛ ሳይሆን እዚህ አቦዎች ያሉ የህብረተሰብ ነው ያነሳቸው። የሞቱ ሰዎች እነሱ ነው ያነሳቸው።
እሺ፣ አመሰግናለሁ። እስቲ ለቤተሰቦች የምትለው ነገር ካለ፣ አጋጣሚ ሆኖ ከሰሙ የምታደርሳቸው መልእክት ካለ እድል እሰጣለሁ። ከዛ በኋላ አንተ ጋር ያለው ጓደኛን ደግሞ አናግራለሁ።
እኔማ እድሜ ጤና ካለኝ ከቤተሰብ መገናኘት ነው የምፈልገው። እኔ ቤተሰብ እስካሁን አላገኘሁም። በቃ እኔ አሁን ጭንቅ ላይ ነው ያለው። ቤተሰብ ይሄ ዝም ብሎ ውትድርና ውትድርና እኔ ስልችት ብሎኝ ነበር። ቤተሰብ ነው የናፈቀኝ። አሁን አይናቸው ማየት ካልሆነ ደግሞ ከዚህ ኢትዮጵያ ወጥቼ በዚህ በኬንያ ወይም መኖር ነው በቃ። እዛ እኛ ኢትዮጵያ መኖር አንችልም። ትግርኛ ተናጋሪ ያሉ እዛ ህብረተሰብ ምናምን ይሞታሉ። ለኛ አንድ አንድ ትግርኛ ካወራ በቃ ሞት ነው በቃ። እና እንደዚህ ከሆነ ወይም ቤተሰብ ማግኘት ነው፣ እድሜ ጤና ስጣቸው፣ ወይም ቤተሰብ አገኛለሁ፣ ወይም ደግሞ በዚህ በኬንያ መኖር ነው በቃ የምፈልገው። እኔ ተመልሼ ወደዛ አልሄድም፣ ወደ ውጊያ ወደ ብልጽግና ምናምን አልሄድም እኔ።
ስለዚህ አሁን በኦሮሞ ነጻነት እጅ መግባት ራሱ እንደ ድል ነው የምትቆጥረው?
በጣም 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 እንዲያውም በጣም ደስ ብሎኛል። እነሱ እኔም የምሰማ ይሄ አዎ በጣም ያርዳል ይቆርጣል ምናምን ሲባል በጣም አሁን ደግሞ እነዚህ ሳያቸው ምግብ ያቀረቡ ነው፣ በሽተኛ ያከሙ ነው፣ ጁስ ውሃ እንዳይጠማቸው ውሃ ያመጡ ነው፣ ሁሉ ያመጡ ነው።
እሺ፣ አመሰግናለሁ። እስቲ ለጓደኛም ደግሞ ስጠው እስቲ እሱ ደግሞ የሚለውን እንስማ።
እሺ።
አብየት ወታደር መንግስት አፈር እባላለሁ።
እሺ፣ መቼ ነው?